በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ባለውለታዬ የራማው ልዑል ቅዱስ ገብርኤል። ሊቀ መላእክት ቅዱስ ገብርኤል የእግዚአብሔርን ዙፋነ መንበረ ጸባኦትን ከሚሸከሙት አራቱ ኪሩቤል አንዱ ገጸ ሰብ ሲሆን ገጸ ሰብ የሚባለውም ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል በኪሩቤልና አርባብ በተባሉ መላእክት ላይ ተሹሞ የሚኖር ብርሃናዊ መልአክ እንደሆነ ታላላቅ የቤተ ክርስቲያን ሊቃውንት ይናገራሉ። ሊቀ መላእክት ቅዱስ ገብርኤል ከኪሩቤል አንዱ ስለሆነ ቅሩበ እግዚአብሔር አሐዜ መንጦላዕት ሰአሌ ምሕረት በመሆኑ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል ተናግሯል። ሉቃስ 1:19። ዘወትር ቅዱስ ገብርኤል በእግዚአብሔር ፊት ስለሚቆምና ለሰው ልጆች ምሕረት ስለሚለምን ወዳጆቹን ከመከራ ሥጋና ከመከራ ነፍስ የሚጠብቅ መልአክ ነው። ሊቀ መላእክት ቅዱስ ገብርኤል በመጀመሪያ ጊዜ ማኅበረ መላእክትን እንኳ ሳይቀር ያረጋጋ መልአክ በመሆኑ መልአከ ሰላም ይባላል። ድህነት ዓለም የሚፈጸምበትን የእግዚአብሔር ቃል የፈጣሪያችን የኢየሱስ ክርስቶስን ሰው መሆን ለቅድስት ድንግል ማርያም ያበሰረ መልአክ በመሆኑ መልአከ ብስራት መጋቤ ሐዲስ ይባላል። እግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ከንጽሕት ቅድስት ድንግል ማርያም በቤተልሔም በከብቶች በረት በተወለደ ጊዜ ልደተ ወልድ እግዚአብሔርን ያበሰረ መልአክ በመሆኑ መልአከ ፍስሐ ወሐሴት የፍጹም ደስታ መልአክ ተብሎ ይጠራል። ሊቀ መላእክት ቅዱስ ገብርኤል በሰው ልጆች ጭንቅና መከራ ጊዜ ስሙ ሲጠራ ፈጥኖ ለተቸገሩ ሰዎች የሚደርስ፣ ከማንኛውም አስከፊና አስደንጋጭ መከራ የሚታደግ ኃያል መልአክ በመሆኑ መልአከ ኃይል ተብሎ ይጠራል። የሊቀ መላእክት ቅዱስ ገብርኤል ተራዳይነት በሁሉም ክርስቲያን ኅብረተሰብ ዘንድ በግልጽ የሚታወቅ በመሆኑ ስለ ቅዱስ ገብርኤል ጠቅለልና ዘርዘር ባለ መልኩ በዚህ ትረካ ቅዱሳት መጻሕፍትንና የትውፊት መጻሕፍትን መሠረት በማድረግ የተገለጸ ስለሆነ ምዕመናን እንዲጠቀሙበት ቀርቧል። የቅዱስ ገብርኤል ተራዳይነትና አማላጅነት በሁሉም ክርስቲያን ኅብረተሰብ ዘንድ የታወቀ ነው። ስለሆነም የሊቀ መላእክት የቅዱስ ገብርኤል ወዳጆች ምዕመናን ስለ ቅዱስ ገብርኤል ተራዳኢነትና አማላጅነት የበለጠ ግንዛቤ እንዲኖራቸው በማሰብ ቅዱሳት መጻሕፍትን ማለትም የብሉይና የሐዲስ ኪዳን መጻሕፍትንና እንዲሁም ስለ ቅዱሳን መላእክት በጠለቀና በረቀቀ ሁኔታ የሚገልጹትን ልዩ ልዩ የሆኑ የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የትውፊት መጻሕፍትን በማንበብ፣ በመተርጎምና በማገናዘብ ይህ ትረካ ተዘጋጅቶ ቀርቦላችኋል። ምዕመናንም ትረካውን አድምጣችሁ የቅዱስ ገብርኤልን አማላጅነትና ተራዳኢነት ይበልጥ ተረድታችሁ በመልአኩ በቅዱስ ገብርኤል እየተማጸናችሁ በክንፈ ረድኤቱ እንድትጠበቁ በቅዱስ ገብርኤል ስም ተጋብዛችኋል። ቅዱስ ገብርኤል ሊቀ መላእክት። ቅዱስ ገብርኤል ዘወትር በልዑል እግዚአብሔር ዙፋን አጠገብ የሚቆመው ሊቀ መላእክት ቅዱስ ገብርኤል አርባብ በተባሉ ነገደ መላእክትና በኪሩቤል ላይ የተሾመ ነው። ልዑለ ባሕሪ እግዚአብሔር አምላክ አእላፍ መላእክትን በዕለተ እሁድ ከፈጠረ በኋላ ከመላእክት ልቆ የተፈጠረው ሳጥናኤል ዲያብሎስ የሐሰት አባትና ጀማሪ በመሆን እኔ ፈጠርኳችሁ ብሎ የሐሰት ቃል ለመላእክት ተናገረ። በዚህን ጊዜ ዋሕድ ጾሙ መልአከ ሰላም ቅዱስ ገብርኤል ለማኅበረ መላእክት ወይቤሎሙ ንቁም በበህላዌነ እስከ ንረክቦ ለአምላክነ። የሰላም መልአክ ቅዱስ ገብርኤል የፈጠረንን እግዚአብሔር እስከምናገኝ ድረስ በያለንበት እንቁም ብሎ ማኅበረ መላእክትን አረጋግቷል።
ማኅበረ መላእክትን ያረጋጋ ሊቀ መላእክት ቅዱስ ገብርኤል ከአባታችን ከአዳም ጀምሮ እስከ ሕልቀተ ዓለም ድረስ የሚነሱትን ሰብአ ዓለም የሚረዳና የሚጠብቅ ሊቀ መላእክት ቅዱስ ገብርኤል ነው። ይኸውም የሰው ልጅ ጥንት ጠላት ዲያብሎስ አዳምንና ሔዋንን ሱባኤ ከገቡበት ባሕር ውስጥ አስወጥቶ ከባድ መከራ ባደረሰባቸው ጊዜ በደብረ ቅዱስ አባታችን አዳምንና እናታችንን ሔዋንን የረዳ እርሱ ነው። ለአዳምና ለሔዋን ቅዱስ ገብርኤል ከገነት ፍሬያት አዕዋፍ አምጥተው ዋሻዎችን እንዲሞሉላቸው አድርጓል። ለአብርሃም ልጅ እስማኤል ከእናቱ ከአጋር ጋር ወአዬ ፀሐይ በበረታበት በረሃ ውሃ አጥተው በተጨናነቁ ጊዜ ሊቀ መላእክት ቅዱስ ገብርኤል በዚያ በበረሃ ቀዝቃዛ ውሃ አመንጭቶላቸዋል። ዘፍጥረት 21 ከ18 እስከ 20። ሊቀ መላእክት ቅዱስ ገብርኤል በብሉይ ኪዳን ዘመን የነበሩትን ቅዱሳን አበውን፣ መሳፍንትን፣ ነገሥታትን፣ ነቢያትን፣ ካህናትን ከማንኛውም አስከፊ መከራ ጠብቋቸዋል፣ ረድቷቸዋልም። ነቢየ እግዚአብሔር ዳንኤል በአምልኮተ እግዚአብሔር በጸሎትና በስግደት ላይ በነበረ ጊዜ እንዲህ ሲል ተናግሯል። በአምላኬ በእግዚአብሔር ፊት ስለ ተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር አስቀድሜ በራእይ አይቸው የነበረው ገብርኤል ሊረዳኝ እየበረረ መጣ። በማታም መሥዋዕት ጊዜም ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለኝ፦ ዳንኤል ሆይ፣ ጥበብንና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። ዳንኤል 9 ከ12 እስከ 24። ነቢዩ ዳንኤል ወደ ፈጣሪው ወደ እግዚአብሔር በንጹሕ ልቦና ሲጸልይ ሊቀ መላእክት ቅዱስ ገብርኤል ተልኮ መጥቶ ዳንኤልን አረጋጋው፣ ዳሰሰው፣ ማስተዋልንና ጥበብን ሰጠው። ምስጢረ ሥጋዌንም ገልጾለት መቅደስ ትትሐነጽ እስከ ክርስቶስ ወንምዝ ትትመዘበር ብሎ ተናግሯል። ዳንኤልን የጠበቀና የረዳ ቅዱስ ገብርኤል አሁንም ወዳጆቹን ሲረዳ ይኖራል። ከነቢዩ ዳንኤል ጋር በፄዋዌ ወደ ፋርስ ባቢሎን ከኢየሩሳሌም የወረዱ አናንያ፣ አዛርያ፣ ሚሳኤል ወይም ሲድራቅ፣ ሚሳቅ፣ አብደናጎ ተብለው የሚጠሩ ሦስት ወጣቶች ነበሩ። ታሪካቸው በትንቢተ ዳንኤል ከምዕራፍ 1 እስከ ምዕራፍ 4 እንደተገለጸው እነዚህ ሦስቱ ወጣቶች ከኢየሩሳሌም ተማርከው ወደ ፋርስ ባቢሎን እንደወረዱ ንጉሡ ናቡከደነጾር ሦስት ወጣቶች አናንያን፣ አዛርያን፣ ሚሳኤልን የባቢሎናውያንን ቋንቋና ጥበብ እንዲማሩ ካደረገ በኋላ በባቢሎን አውራጃዎች አስተዳዳሪ አድርጎ ሾማቸው። በኋላም ንጉሡ ናቡከደነጾር በፍቅረ ጣዖት ተይዞ በአደባባይ ጣዖት አቁሞ ለጣዖቱ በመንግሥቱ ግዛት ያሉ ሰዎች ሁሉ እንዲሰግዱ አዋጅ አወጣ። ሰውም ሁሉ ለጣዖቱ ሲሰግድ ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል ለፈጠረን እግዚአብሔር ብቻ እንሰግዳለን እንጂ ለጣዖት አንሰግድም አሉ። ለጣዖቱ ምስል ያልሰገደ ሰው በነደደ እሳት ተቃጥሎ እንዲሞት ተወስኖ ነበር። ለንጉሡ ለናቡከደነጾርም ያስተማርካቸው የሾምካቸው አናንያ፣ አዛርያ፣ ሚሳኤል ወይም ሚሳቅ፣ ሲድራቅ፣ አብደናጎ ላቆምከው ጣዖት አንሰግድም አሉ ብለው ነገሩት። ንጉሡም ለጣዖቴ ካልሰገዳችሁ በዚህ አስፈሪ እሳት ተቃጥላችሁ ትሞታላችሁ ሲላቸው የምናመልከው አምላካችን ከእጅህ ያድነናል፣ ባያድነን እንኳን ለጣዖትህ አንሰግድም አሉት። በዚህን ጊዜ ንጉሡ ናቡከደነጾር እጅግ ተቆጣ። የሚነደውንም እሳት ከቀድሞ 7 እጥፍ አደረገው። የእሳቱም ነበልባል እጅግ አስፈሪ ነበር። ወጣቶቹም በእሳት ተቃጥለው እንዲሞቱ የንጉሡ ትእዛዝ አስቸኳይ ስለነበር በሚነደው እሳት አናንያን፣ አዛርያን፣ ሚሳኤልን ወደ እሳቱ የጣሏቸውም ሰዎችን የእሳት ወላፈን ገደላቸው። ሦስቱ ወጣቶች አናንያ፣ አዛርያ፣ ሚሳኤል በገመድ ታስረው በነደደው እሳት በተጣሉ ጊዜ እሳቱ አልገደላቸውም። የመላእክት አለቃ ቅዱስ ገብርኤል ከእግዚአብሔር ተልኮ መጥቶ የነደደውን እሳት ወደ ውሃነት ለወጠላቸው። ንጉሡ ናቡከደነጾር በእሳቱ ውስጥ ሲመለከት ወደ እሳቱ የጣላቸው ሦስት ወጣቶች እሳቱ ሳይገድላቸው ይልቁንም አራት ሆነው አያቸው። አራተኛውም የእግዚአብሔር ልጅ ይመስል ነበር። ይኸውም ቅዱስ ገብርኤል ነው። ሊቀ መላእክት ቅዱስ ገብርኤል በዘመነ ብሉይ ሦስቱን ወጣቶች ከነደደ እሳት አድኗል። ዛሬም በዘመናችን በአምልኮተ እግዚአብሔር በምግባር በትሩፋት የጸኑትን በቅዱስ ገብርኤል የተማጸኑትን ወጣቶች ሁሉ በዓለማችን ላይ ከነደደው ከኤድስ እሳትና ከልዩ ልዩ መከራ ሲጠብቅ ይኖራል። በዘመነ ካህናትም ሊቀ ካህናቱ ዘካርያስ በቤተ መቅደስ ጸሎተ ዕጣን በሚያደርስበት ጊዜ በመሠዊያው በስተቀኝ ሊቀ መላእክት ቅዱስ ገብርኤል ተገልጾ ጾምህንና ጸሎትህን እግዚአብሔር ተቀብሎልሃል፣ ወንድ ልጅ ትወልዳለህ በማለት ልደተ ዮሐንስ መጥምቅን አብስሯል። ሊቀ መላእክት ቅዱስ ገብርኤል በዘመነ ሐዲስ። ቅዱስ ገብርኤል መጋቤ ሐዲስ ይባላል። በሰይጣን የሽንገላ ቃል ምክንያት አዳምና ሔዋን ሕገ እግዚአብሔርን በመተላለፋቸው መላው ዓለም ጨለማ ለበሰ። ቅዱስ ገብርኤል በብስራቱ ድንግል ማርያምን አምላክን ትጸንሻለሽ ብሎ በማብሰሩና እመቤታችንም ይሁንልኝ ይደረግልኝ በማለቷ መላው ዓለም ከጨለማ ወደ ብርሃን ተሸጋገረ ይላል የታኅሳስ ወር የቅዱስ ገብርኤል ድርሳን። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ በትንቢተ ነቢያት የተነገረው የድኅነት ዓለም የተስፋ ጊዜ ሲደርስ ሊቀ መላእክት ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ ቅድስት ድንግል ማርያም ተልኮ መጣ። እመቤታችን ቅድስት ድንግል ማርያም በመቅደስ ኦሪት ሐርና ወርቁን እያስማማች ስትፈትል የቃለ እግዚአብሔር የፈጣሪያችን የኢየሱስ ክርስቶስን ልደት አብስሯል። ሉቃስ 1:26። ቃለ እግዚአብሔር ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ በቤተልሔም በተወለደ ጊዜ መልአከ እግዚአብሔር ቅዱስ ገብርኤል በሌሊት መንጋቸውን ይጠብቁ ለነበሩ እረኞች ተገልጾ ለዓለም ሁሉ የሚሆን ታላቅ ደስታ እነግራችኋለሁ፣ አትፍሩ፣ ዛሬ በዳዊት ከተማ መድኃኔ ዓለም ክርስቶስ ተወልዶላችኋል በማለት አስቀድሞ ጽንሰቱን እንደተናገረ የአምላካችን የኢየሱስ ክርስቶስንም መወለድ ለሰብአ ዓለም ተናግሯል። ሉቃስ ምዕራፍ 2። ጌታችን ኢየሱስ ክርስቶስ ወደ ምድረ ግብፅ ከእናቱ ከቅድስት ድንግል ማርያም ጋር በተሰደደ ጊዜ ቅዱስ ገብርኤል ከእመቤታችን ከዮሴፍና ከሰሎሜ አልተለየም። አምላካችን ኢየሱስ ክርስቶስ በዕለተ ዓርብ በቅዱስ መስቀል ላይ በተሰቀለ ጊዜ ሰይፈ መዓቱን በመምዘዝ ሊቀ መላእክት ቅዱስ ገብርኤል ቁጣውን ገልጿል። የቅዱስ ገብርኤል የቁጣ ሰይፈ መዓት የክርስቶስ ቸርነት ባይከለክለው ኖሮ ዓለም ሁሉ በጠፋ ነበር ተብሎ የተነገረው ስለዚህ ነው። አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶ በሞቱ ሞተ ኀጢአትን ደምስሶ ሞትን ድል ነስቶ በሦስተኛው ቀን መነሳቱን በመቃብረ ክርስቶስ አጠገብ ቆማ ታለቅስ ለነበረችው ለማርያም መግደላዊት ትንሣኤ ክርስቶስን የነገረ ቅዱስ ገብርኤል ነው። ሊቀ መላእክት ቅዱስ ገብርኤል ከፈጣሪው ከልዑል እግዚአብሔር እየታዘዘ ቅዱሳን አበው ሐዋርያትን ስፍር ቁጥር የሌላቸውን ሰማዕታትን ማለትም ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን፣ ከነደደ እሳት ከንፍር ውሃ ያወጣ እንዲሁም ከጣዕመ ዓለም ከብዕለ ዓለም ተለይተው በገዳም በበዓት የሚኖሩ ፍጹማን ጻድቃንን በየጊዜው የሚረዳና ካጋንንት ፈተና የጠበቀ እርሱ ነው። በአምልኮተ እግዚአብሔር፣ በምግባር፣ በትሩፋት፣ በምጽዋት፣ በስግደት፣ በጾም፣ በጸሎት ጸንተው የቅዱስ ገብርኤልን ተራዳኢነት የሚሹ ሰብአ ዓለምን ሊቀ መላእክት ቅዱስ ገብርኤል ከፈጣሪው ከልዑል እግዚአብሔር እየታዘዘ ከሥጋዊ መከራና ከማንኛውም አስከፊ መከራ እስከ ፍጻሜ ዓለም ድረስ የሰው ልጆችን ሲጠብቅ ይኖራል። የቁልቢ ገብርኤል መሠረታዊ ታሪክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጥንታዊት፣ ሐዋርያዊት፣ ብሔራዊት ስትሆን የተመሠረተችውም በዘመነ ሐዋርያት ነው። ይኸውም በዘመነ ሐዋርያት ከአበው ሐዋርያት አንዱ ቅዱስ ማቴዎስ በኢትዮጵያ ትምህርተ ክርስትና እንዳስተማረ በቤተ ክርስቲያን ታሪክ የተጻፈና የታወቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ስለሆነች ሙታንን አንሱ፣ ድውያንን ፈውሱ፣ ለምጻሞችን አንጹ ተብለው ለአበው ሐዋርያት የተሰጣቸው አምላካዊ ቃል በቤተ ክርስቲያኒቱ ውስጥ ስላለ ተከታዮቿ ምዕመናን ሲታመሙ በመስቀል ታሽተው፣ እምነት ተቀብተው፣ ጸበል ጠጥተው ከየበሽታቸው የሚፈወሱት አማንያን ስፍር ቁጥር የላቸው። ይህም ሀብተ ፈውስ የሚፈጸምባቸው በቅድስት ሥላሴ፣ በእመቤታችን በቅድስት ድንግል ማርያም፣ በቅዱሳን መላእክት፣ በአበው ነቢያት፣ በአበው ሐዋርያት፣ በሰማዕታት፣ በጻድቃን ስም የታነጹ አብያተ ክርስቲያናት ከ40,000 በላይ የሆኑ አድባራት፣ ገዳማትና ገጠር በመባልም የሚታወቁ አብያተ ክርስቲያናት በኢትዮጵያ አሉ። በእነዚህም አብያተ ክርስቲያናት ማለትም በእመቤታችን ቅድስት ድንግል ማርያም ይሁን በሌሎች ቅዱሳን በታነጹት አብያተ ክርስቲያናት የሚመለከው እግዚአብሔር ነው። ለእግዚአብሔር አሽከሮችና አገልጋዮች ለሆኑት ቅዱሳን ግን በስማቸው በታነጹት አብያተ ክርስቲያናት በተማኅጽኖ የጸጋና የአክብሮት ስግደት ይደረግላቸዋል። በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምንጊዜም በጠዋት ቅዱስ እግዚአብሔር ተብሎ ኪዳን ይደርስባታል። በቤተ ክርስቲያኒቱ ቀኖና መሠረት በጠዋትም ሆነ በሰርክ አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ ተብሎ ቅዳሴ ይከናወንባታል። ዕጣን ጸሎት ያርግባታል። ሥጋ ወደሙ ይፈተትባታል። በደመ ክርስቶስ የተመሠረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኃይሏ፣ ጉልበቷ የሥላሴ ስም ስለሆነ ተአምራት የምታደርገው በሥላሴ ስም ነው። በዚህ መሠረት ውዳሴ፣ ቅዳሴ የሚፈጸምባቸው፣ ስብሐተ ነግህ የማይታጎልባቸው፣ ማኅሌት የሚቆምባቸው አያሌ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት አሉ። ከእነዚህም መካከል ጥቂቶቹን ለዝክረ ነገር ያህል ለማስታወስ፣ እነዚህ በመጀመሪያው የክርስትና ዘመን መጀመሪያ ክርስትና ወደ ኢትዮጵያ በትምህርተ ሐዋርያት እንደ ገባ ጊዜ ጀምሮ በአክሱም ጽዮን ነገሥታት በአብርሃ ወአጽብሃ ዘመን ጊዜ ጀምሮ የተተከሉ ናቸው። አክሱም ጽዮን፣ መርጦ ለማርያም፣ ተድባበ ማርያም፣ ጣና ቂርቆስ፣ ዳጋ እስጢፋኖስ፣ ብርብር ማርያም፣ የአብርሃ ወአጽብሃ ገዳም፣ ደብረ ዳሞ አቡነ አረጋዊ ገዳም፣ ሐይቅ እስጢፋኖስ፣ ጎሃ ጽዮን ማርያም፣ ዋሸራ ማርያም የቅኔው መዲና፣ 11ዱ የላሊበላ ውቅር አብያተ ክርስቲያናት፣ ሌሎችም ጥንታውያን ገዳማትና አድባራት በኢትዮጵያ ምድር አሉ። የዓለም መድኃኒት ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ስላለ፣ እርሱ በቤተ ክርስቲያን ስለሚኖር ልዩ ልዩ ገቢረ ተአምራት የሚፈጸምባቸው አብያተ ክርስቲያናት አሉ። ከእነዚህም መካከል በሊቀ መላእክት በቅዱስ ገብርኤል ስም የታነጹት ሲሆን ከእነዚህም ጥቂቶች በዲላ ጥጩ ገብርኤል፣ በወላይታ ደልቦ ገብርኤል፣ በጋሞ ጎፋ ኤሊ ገብርኤል፣ በጅማ ጅማ ገብርኤል፣ በምስራቅ ጎጃም ጀር ቅዱስ ገብርኤል፣ በሲዳሞ አዋሳ ገብርኤል፣ በምዕራብ ጎጃም ክቡራን ገብርኤል የመሳሰሉት ሲሆኑ በሊቀ መላእክት ቅዱስ ገብርኤል አማላጅነት በእግዚአብሔር ቸርነት በየጊዜው እግዚአብሔር ለምእመናን ቸርነቱን የሚፈጽምበት ታላላቅ ገቢረ ተአምራት የሚደረግበት በመላው የኢትዮጵያ ሕዝብ ዘንድ የሚታወቀው በምስራቅ ኢትዮጵያ በሚገኘው የደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም ነው። የዚህ ገዳም መሠረታዊና እውነተኛ ታሪኩን ለማስፈር ከፍተኛ ጥረት ተደርጓል። ይህ ታሪካዊነቱ በዓለም የታወቀው የቁልቢ ቅዱስ ገብርኤል ገዳም ጥንተ ታሪኩ ከዚህ እንደሚከተለው ይገለጻል። ነገር ከስሩ ውሃ ከጥሩ እንዲሉ በአፄ አንበሳ ውድም ዘመነ መንግሥት ጉዲት ዮዲት የምትባል ጸረ ቤተ ክርስቲያን ተነስታ አብያተ ክርስቲያናትን፣ ብዙ የታሪክ መዛግብትና መዘክሮችን፣ ታላላቅ መጻሕፍትን፣ ከወርቅ የተሠሩ ንዋያተ ቅዱሳትና ምትክ የሌላቸውን ዕቃዎችን እንዳቃጠለች፣ እንዳጠፋችና ለባዕድ አገሮችም አሳልፋ እንደሰጠች ግልጽ ነው። ስለሆነም ዮዲት ጉዲት የአክሱምን ቤተ መቅደስ ለማቃጠልና መጽሐፍትን ለመቆነጻጸል በተነሳችበት ጊዜ አፄ አንበሳ ውድም የአክሱም ታቦተ ጽዮንንና ሌሎችንም ታቦታት፣ ጥንታውያን ቅርሶች በመነኮሳት በካህናት እጅ አስይዘው ወደ ሸዋ ምድር መጡ። በደሴተ ዝዋይም በስውር አስቀመጧቸው። ከታቦታቱም መካከል በወንጌላዊው በቅዱስ ማርቆስ እጅ የተባረከ የቅዱስ ገብርኤል ታቦት ነበር። ጉዲት ስትሞት በዝዋይ ደሴት ከታቦተ ጽዮን ጋር ተቀምጠው የነበሩ ታቦታት ሁሉ ወደ አክሱም ሲመለሱ ታቦተ ቅዱስ ገብርኤል ቀረ። አፄ አንበሳ ውድም አክሱም ደርሰው በጉዲት የተቃጠለችዋን የአክሱም ጽዮንን ቤተ መቅደስ አድሰው ቅዳሴ ቤቱን ሲያከብሩ የቅዱስ ገብርኤልን ታቦት አምጡ ተብለው ካህናቱ ቢጠየቁ ሳይገኝ ቀረ። በዚህ ጉዳይ ንጉሡና ካህናቱ አዘኑ። ምክንያቱም በሐዋርያው በቅዱስ ማርቆስ እጅ የተቀረጸና የተባረከ ተአምራዊ ታቦት ስለነበረ ነው። ወዲያው በእግዚአብሔር የታዘዘ በደብረ ዳሞ ነዋሪ የነበረ አባ ሌዊ የሚባል ባህታዊ መጥቶ ዝዋይ ደሴት የቀረውን የቅዱስ ገብርኤልን ታቦት እኔ እንዳመጣ ይፈቀድልኝ ሲል ንጉሡን ጠየቀ። ንጉሡም በቅድስናው ተደንቀው ፈቅደንልሃል ሂድ ብለው በመንገድ ችግር እንዳያገኘው የመረጃ ማኅተማቸውን አትመው ላኩት። አባ ሌዊም በእግዚአብሔር ቸርነት በዝዋይ ደሴት የቅዱስ ገብርኤልን ታቦት አገኘው። በዚያም 7 ቀን ተቀምጦ በጾምና በጸሎት ተወስኖ ሰነበተ። ከዚያም ታቦተ ገብርኤልን ይዞ ከደሴቱ ሲወጣ መልአኩ ገብርኤል የብርሃን ልብስ ለብሶ ወዳጄ ሌዊ ሆይ፣ እኔ እየመራሁህ ከማደርስህ ቦታ ላይ ስትደርስ ይህን የያዝከውን ታቦት አንዲት ትንሽ ዋሻ ታገኛለህና በዚያ አስቀምጠህ ጸልይበት አለው። አባ ሌዊም ጌታዬ ሆይ አንተ ማነህ? እኔ ታቦቱን ወደ አክሱም ጽዮን ነው የምወስደው። መልአኩም ወዳጄ ሌዊ ሆይ አሁን የማነጋግርህ ከእግዚአብሔር ፊት የምቆመው እኔ መልአኩ ገብርኤል ነኝ። የተአምራት ሥራዬ የሚገለጥበት ልዩ ቦታ በሐረር ምድር ውስጥ ቁልቢ ከሚባለው ቦታ ነውና ዝም ብለህ ተከተለኝ ብሎ አዘዘው። አባ ሌዊም የቅዱስ ገብርኤልን ትእዛዝን መሪነት ተቀብሎ የቅዱስ ገብርኤልን ታቦት ይዞ ወደ ሐረር ምድር ተጓዘ። ከአፄ አንበሳ ውድም ዘመነ መንግሥት መጨረሻ ላይ ታኅሳስ 19 ቁልቢ ደረሰ። መልአኩም ያን ቦታ ባርኮ የእግዚአብሔር ባለሟል ሌዊ ሆይ መልካም ዕድል ገጥሞ ይህን የተቀደሰ ቦታ ከያዝከው ታቦት ጋር በዚህ እንድትኖር የእግዚአብሔር ፈቃዱ ሆኗል። ዕረፍትህም በዚሁ ቦታ ይሆናል። ይሄ ቦታ የፈጣሪ የኢየሱስ ክርስቶስ ደም በዕለተ ዓርብ ከጎኑ ሲፈስ በኡራኤል እጅ የተረጨበት ስለሆነ እስከ ምጽአተ ክርስቶስ ድረስ በዚህ ልዩ ልዩ ተአምራት እሠራበታለሁ። እኔ የወደድኩት ቦታ ስለሆነ ብዙ ችግረኞች ይረዱበታል፣ ብዙ በሽተኞችም ይፈወሱበታል። እኔም ከፈጣሪ በተቀበልኩት ቃል ኪዳን መሠረት ብዙ ምልክትና ተአምራት አሳይበታለሁ። ልዩ ልዩ ሞገስና መመኪያ አደርገዋለሁ። ለሰው ሁሉም በረከትና ሀብት ጸጋ የማድልበት የተቀደሰና የከበረ ቦታ ይሆናል። ይሄም ታቦት የዚህ ቦታ ጠባቂ ሆኖ ይኖራል። ቦታውም ካንተ በኋላ ብዙ ዘመን ጠፍ ስውር ይሆናል። እንዲሁም በስሜ ሌላ ታቦት ከዚህ ቦታ ላይ ቤተ ክርስቲያን ይሠራበታል። በዚያን ጊዜም ከኢትዮጵያ አውራጃዎች አልፎ ተርፎ በመላው ዓለም በታቦቱ ፈጥኖ ሰሚነት የታወቀ ይሆናል ብሎ ያ አባ ሌዊ የተባለውን ባህታዊ ባርኮት ወደ ሰማይ በቀስተ ደመና ሲያርግ በዚያ አካባቢ የሚኖሩ የዱር አራዊት ሁሉ አይተው ተሰብስበው መጥተው ቅዱስ ገብርኤል ካረገበት ቦታ ላይ ሲሰግዱ አይቶ በአንክሮና በተመስጦ በግንባሩ ሰግዶ ለእግዚአብሔር ምስጋና አቅርቧል። አባ ሌዊም ታቦተ ገብርኤልን በዚያ ባገኘው ዋሻ በክብር አስቀምጦ በጾም በጸሎት ተወስኖ ብዙ ዘመን ከኖረ በኋላ ዕለተ ዕረፍቱ ሲደርስ በዚሁ አካባቢ አንድ ስፋት ያለው መሬት በተነጠፈ ድንጋይ ላይ የቅዱስ ገብርኤል ታቦትና የቦታውን ታላቅነት ለወደፊት ይህ ቦታ ታላቅ እንደሚሆን ቃላቱን ከንጣፉ ድንጋይ ቀርጾ በአፄ ግርማ ስዩም ዘመነ መንግሥት ታኅሳስ 19 ቀን አርፎ በዚሁ ቦታ በተአምራት አንበሶች መካነ መቃብሩን ቆፍረው ቀብረውታል። ታቦተ ገብርኤል እግዚአብሔር ባወቀ ስውር ሆኖ እንዲኖር አድርጎታል። ከዚህም በኋላ አፄ ልብነ ድንግል ከግራኝ መሐመድ ጋር ሲዋጉ ካህናት በኢትዮጵያ የሚገኙትን ታሪካዊ ቅርሶች ይዘው ወደ ስውር ቦታ ወስደው ለማስቀመጥ ሲጓዙ በእግዚአብሔር ልዩ ጥበብ ቄስ አፄ ፌላቴዎስ፣ መልአከ ገነት መብረቁ፣ መምህር የባነ አብ፣ አባ ተከስተ ስሉስ የተባሉት ካህናት ከዚህ ቦታ ላይ ከድንጋይ የተቀረጸውን ጽሑፍ ያያሉ። ጠጋ ብለው ቢመለከቱ ያደሩበትን ቦታ ታሪክና ክብር የሚያስታውስ ከዚያ የባሕታዊው የአባ ሌዊ ታሪክና ስም ያለበት ሆኖ ያገኙታል። እነርሱም ከያዙት ጥንታዊ ጽሑፍ ተረፈ ብራና ላይ ገልብጠው ጽፈው ይመለሳሉ። ከዚያም ያስቀምጡት። በሌላ ጊዜ ታሪክ መርማሪዎች ይህን ማስታወሻ በዝዋይ ደሴት ያገኙትና በታሪክ ማስታወሻ መዝገባቸው ይጽፉታል። ከአንድ ታሪክ ጸሐፊ ወደ ሌላው እየተላለፈ ቆይቶ በ1880 ዓመተ ምህረት በአፄ ምኒልክ ዘመነ መንግሥት ልዑል ራስ መኮንን ወልደ ሚካኤል የሐረርጌ አስተዳዳሪ ሆነው ተሾመው ሐረርጌን ሲያስተዳድሩ ሳለ ከቁልቢ ቦታ ላይ ሰው የሚመስል ክንፍ ያለው ለአንዳንድ ሰዎች እየተገለጸ በልባቸው ያለውን ሐሳብና የሠሩትን ሥራ በገሃድ እየነገራቸው ሲሰወር ያዩ ነበር። እንዲሁም እኔ ገብርኤል ነኝ እያለም ያበስራቸው ነበር። ወሬው በሐረርጌ ሁሉ በሰፊው ይወራ ጀመር። በሐረር የነበሩ እስላሙና ክርስቲያኑ ቁልቢ እየመጡ የመልአኩን መገለጽ ደጅ ይጠኑ ነበር። ዕድል ለገጠማቸው ሁሉ መልአኩ ቅዱስ ገብርኤል የልባቸውን ሐሳብ ገልጾ ይነግራቸው ነበር ይባላል። ልዑል ራስ መኮንንም የጥንት የታሪክ ሰዎች ጽፈው በደሴተ ዝዋይ ያስቀመጡትን የታሪክ ማስታወሻ አስመጥተው ሲመራመሩ ስለ ቁልቢ ቦታ የተጻፈ ትንሽ ማስታወሻ አገኙ። በዚህም ምርመራ ላይ እንዳሉ አባ ተስፋ ገብርኤል የተባለ ባህታዊ ከእግዚአብሔር ዘንድ ተልኮ ወደ ልዑል መኮንን መጥቶ ነገራቸው። ነገረ እግዚአብሔርን አንስቶ እያጫወታቸው ከቆዩ በኋላ እኔ የመጣሁት ከአዘሎ አምባ ነው። በዚህ በግዛቶ ውስጥ ቁልቢ የሚባል ቦታ ይገኛል። ይሄም ቦታም መልአኩ ቅዱስ ገብርኤል በገሃድ ተገልጾ ብዙ ቅዱሳን የሚነጋገሩበት በስሙ የተሰየመው የገብርኤል ታቦት ተሰውሮ የሚኖርበት መልአኩ ቅዱስ ገብርኤል መርጦ የባረከውና በገሃድም እየተገለጸ ተአምራት የሚያደርግበት ቦታ ስለሆነ ለእርሶ ማስታወሻ እንዲሆን የቅዱስ ገብርኤልን ታቦት ይትከሉበት አላቸው። ልዑል ራስ መኮንንም አባቴ ሆይ፣ እኛም ስለ ቁልቢ ቦታ ማንነት የሀገሬውን ነዋሪ ሕዝብ ስንጠይቅ ከቦታው ለጸለየ ሰው ሁለት ክንፍ ያለው ሰው የሚመስል እየነገራቸው የተጠቀሙበት ብዙዎች ናቸው እያሉ ስላወሩልን እኛም ራሳችን ሄደን በጸሎት ሰንብተን ሌሊት ሌሊት እንደ ኮከብ ያለ ነገር በጫካው ሲሯሯጥበት ብርሃን ሲበራበት መልካቸውንም ባናየው ብዙ ሰዎች በከፍተኛ ድምፅ ቅዱስ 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 እግዚአብሔር እያሉ ምስጋና ሲያቀርቡ ሰምተንበታል። ከዚህ ሌላ ከቦታው ድንጋይ ጥቂት የተገኘ ጽሑፍ ከሞላ ጎደል ጥቂት ማስታወሻ አግኝተን ስንመለከተው አሁን አንተ ከነገርከን ጋር የሚዛመድ ይመስላል። ስለዚህ አንተ አባቴ በዚሁ በቁልቢ ምህላና ጸሎት አንድ ሱባኤ ስታደርስበት ሰንብተህ ያገኘኸውን መልስ ለእኛ ብትነግረን መልካም ነው ብለው ከተመረጡ ካህናት ጋር ቁልቢ ላኩት። ያ አባ ተስፋ ገብርኤል የተባለ ባህታዊ ቁልቢ ሄዶ አንድ ሱባኤ እንደጸለየ ሐምሌ 19 ቀን ከፍተኛ ዝናብ ጥሎ ዛሬ የቁልቢ ገብርኤል ታቦት ከተተከለበት ቦታ ላይ መብረቅ ወረደ። መሬቱን ዙሪያውን አርሶ ተመልሶ ወደ ሰማይ ሲወጣ አባ ተስፋ ገብርኤል ለካህናቱ ታቦተ ገብርኤል የሚተከልበትን ቦታ አስረድቶ ለልዑል ራስ መኮንን እንዲነግሯቸው አስታውቆ ከፊታቸው ተሰወረባቸው። እነዚያም ካህናቱ ባዩት ነገር እየፈሩና እየተንቀጠቀጡ የእግዚአብሔርን ግሩም ጥበብ እያስታወሱ ተመልሰው ለልዑል ራስ መኮንን ዘርዝረው ነገሯቸው። ልዑል ራስ መኮንንም መብረቅ መሬቱን ያረሰውን ቦታ ተመልክተው አደነቁ፣ እግዚአብሔርንም አመሰገኑ። ከዚያም ተመልሰው ከመኳንንቱና ከሀገሬው ሕዝብ ጋር ስለ ቁልቢ ቦታ ታሪክ ከተወያዩ በኋላ የቅዱስ ገብርኤልን ታቦት አስፈልገው በቁልቢ ላይ ለመትከል ቁርጥ ሐሳብ አደረጉ። ታቦቱ ወዴት እንደሚገኝ ሲያጠያይቁ ቡልጋ ውስጥ አባ ዱባለ በሚባሉ ደግ መነኩሴ እጅ የተዘጋጀ እዥጎጎ ካህናተ ሰማይ ቤተ ክርስቲያን በደባልነት መኖሩን ለራስ መኮንን ተነገራቸው። ራስ መኮንንም ይህን የምሥራች ጉዳይ ሰምተው ደስ አላቸው። ከዚያም አያይዘው ለሊቀ ጳጳሱ ለአቡነ ማቴዎስና ቡልጋ ውስጥ እዥጎጎ ካህናተ ሰማይ ለሚገኙት ካህናትና ለአስተዳዳሪው ለአባ ዱባለ የልመና መልእክት ያለበት ጽሑፍ ላኩ። ደብዳቤውም አንደኛ መምሬ ወልደ ሐና፣ ሁለተኛ መምሬ ወልደ ኃይለ መስቀል፣ ሦስተኛ መምሬ ወልደ ጊዮርጊስ፣ አራተኛ መምሬ ሀብተ ሚካኤል ለተባሉ ካህናት ደረሳቸው። መልእክተኞቹም መጀመሪያ አዲስ አበባ መጥተው ለሊቀ ጳጳሱም ያቀርባሉ። ሊቀ ጳጳሱም ይፈቅዱላቸውና ትእዛዝ ይዘው ወደ ቡልጋ አምርተው ለዥጎጎ ካህናትና
ለአስተዳዳሪው ለአባ ዱባለ ይሰጣል።
እነርሱም መልእክቱን ወይም ትእዛዙን አንብበው ታቦተ ገብርኤልን ከመስደዳቸው የተነሳ አዘኑ። እንዳይከለክሉ ልዑል ራስ መኮንንን ከማስቀየማቸውም በላይ የሊቀ ጳጳሱንም ትእዛዝ መጋፋት ሆነባቸው። በጉዳዩም ከተወያዩ በኋላ የሚወዱትን ታቦት ለመስጠት ተስማሙ። በተለይ የዚህ የቅዱስ ገብርኤል ታቦት ወዳጅ አባ ዱባለ ከሚወዱትና ብዙ ታሪክ ከሠራላቸው ታቦት ጋር በመለያየታቸው እያዘኑ ከመንበሩ አውጥተው አንተ ታቦተ ገብርኤል ሆይ፣ ጻድቁ ተክለ ሃይማኖት በተወለዱበት በቲሳ ገዳም በብሕትውና ተቀምጬ ስጸልይ እግዚአብሔር አምላኬ ተገልጾልኝ ብዙ ተጠቅሜብህ ነበር። በፈቃደ እግዚአብሔር በዚህ በዥጎጎ ካህናተ ሰማይ ደባል አድርጌ ብዙ ምዕመናን እየተማጸኑብህ ነበር። ያንተ ፈቃድ ከሆነ ምን አደርጋለሁ? አሁንም ከምትሄድበት ቦታ የቀድሞ መልካም ታሪክህን የምትገልጽበት ለተማጸነ ፈጥነህ የምትሰማ ሁን፣ መልካም ዝናህን ለመስማት ያብቃኝ ብለው ለተላኩት ካህናት ከብዙ አምሃ ጋር ሰጥተው በክብር ሸኙት። ሸንኮራ መርቆሪዎስ ቤተ ክርስቲያን ከሚባለው ደርሰው አዳር ለማድረግ ሲዘጋጁ አጋጣሚ ሆኖ ልዑል ራስ መኮንን ታቦቱን ለመቀበል ከሐረር መጥተው ካህናቱን ከዚያው ከሸንኮራ መርቆሪዎስ ታቦቱን ይዘው አገኟቸው። ራስ መኮንንም ሐሳባቸው ስለተሳካላቸው ለእግዚአብሔር ምስጋና አቀረቡ። በበነጋታው በ28 ቀናቸው ደረሱ። ቀኑም ሰኞ ነበር። ታቦቱ መቃኞ ተሰርቶለት አሁን ባለበት ስፍራ በክብር ገባ። ሐምሌ 19 ቀን 1883 ዓመተ ምህረት በ2 ዓመቱ ሥራው ተጠናቆ ሊቀ ጳጳሱ አቡነ ማቴዎስና ልዑል ራስ መኮንን በተገኙበት ቅዳሴ ቤቱ ተከበረ። ከዚህ ዘመን ጀምሮ ቅዱስ ገብርኤል በዚህ በቁልቢ ቤተ ክርስቲያን ልዩ ልዩ ተአምራት ይሠራ ጀመር። በዚህም አስደናቂ ገቢረ ተአምራቱ ዝናው እየተሰማ ከዓመት ወደ ዓመት የኢትዮጵያ ሕዝብ በብዛት በቦታው እየተገኘ ታኅሳስ 19 ቀንና ሐምሌ 19 ቀን በከፍተኛ ሥነ ሥርዓት ያከብረዋል። አሁንም በገዳሙ ስፍር ቁጥር የሌላቸው ተአምራት ይደረጋሉ። በቁልቢ ቅዱስ ገብርኤል ገዳም የሚደረጉት ተአምራትና የሚፈጸሙት ድንቅ ድንቅ ነገሮች በመላው ዓለም ማለት በአውሮፓ፣ በአሜሪካ፣ በእስያ፣ በአፍሪካ፣ በጠቅላላ በመላው ዓለም የታወቀ ነው። ምንም ነገር ሳይኖራቸው በድህነት የነበሩ ሰዎች በቁልቢው ቅዱስ ገብርኤል ተራዳይነት ተማጽነው የብዙ ሀብት ባለቤት የሆኑ ስፍር ቁጥር የሌላቸው፣ ልጅ አጥተው ልጅ ያገኙ፣ ጤና አጥተው ጤነኞች የሆኑ፣ በአጠቃላይ ለሁሉ አማንያን የየልባቸው ተምኔትና ፍላጎት የሚፈጸምበት ቅዱስ ገብርኤል በገሃድ ተገልጾ ተራዳኢነቱን የሚያሳይበት የቁልቢው ቅዱስ ገብርኤል ገዳም ነው። የደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም ከተመሠረተ ጊዜ ጀምሮ በአስደናቂው ታሪኩ እንደሚታወቀው በአምልኮተ እግዚአብሔር የጸኑ ሰዎች እምነትና ተማጽኖ በእግዚአብሔር ቸርነት በቅዱስ ገብርኤል አማላጅነት ከሰው አእምሮና አስተሳሰብ በላይ የሆኑ እጅግ አስገራሚና አስደናቂ የሆኑ ስፍር ቁጥር የሌላቸው ተአምራት ተፈጽመዋል። ምክንያቱም ሊቀ መላእክት ቅዱስ ገብርኤል በረድኤት ብቻ ሳይሆን ቅን ልቦና ላላቸው ምዕመናን በአካል በግልጽ በራእይ የሚታይበት የካህናትንና የምዕመናን ብፅዓት፣ ጸሎት፣ መሥዋዕት፣ ምልጃ ለማሳረግና ስለት ለመስማት ሊቀ መላእክት ቅዱስ ገብርኤል ሁለት ክንፎቹን ዘርግቶ እየበረረ የሚመጣበት የቁልቢው ቅዱስ ገብርኤል ገዳም ስለሆነ ነው። ስለዚህ በዚህ ደብረ ኃይል ቁልቢ ቅዱስ ገብርኤል ገዳም ተገኝቶ ተማጽኖ ያደረገ ስለት የተሳለ ክርስቲያን ሁሉ የልቡ ተምኔት ይፈጸምለታል። ይህ ገዳም በመልአኩ በቅዱስ ገብርኤል አማላጅነትና ተራዳኢነት ስለት የሚፈጸምበት፣ በአጠቃላይ ማንኛውም ክርስቲያን ተስሎ ስለቱ የሚሰማበት ቦታ በመሆኑ ስፍር ቁጥር የሌለው ሕዝበ ክርስቲያን በቁልቢ ቅዱስ ገብርኤል ገዳም ይገኛል። የቅዱስ ገብርኤል በረከቱ ረድኤቱና ምልጃው በሁላችን ላይ ይደር። ቅዱስ ገብርኤል ለወዳጆቹ።
በአምልኮተ እግዚአብሔር ጸንተው በሕጉ ተመርተው ከበደል ከኀጢአት ተለይተው በሊቀ መላእክት ቅዱስ ገብርኤል አማላጅነትና ተራዳኢነት ተማጽነው የሚኖሩ ካህናትና ምዕመናን በመልአኩ በቅዱስ ገብርኤል ክንፈ ረድኤት ተጠብቀው ይኖራሉ። ወንድሞቼ ሆይ፣ ከእነዚህ ከታናናሾች አንዱን እንዳትንቁ ተጠንቀቁ። ቅዱሳን መላእክት ዘወትር የአባቴን ፊት ያያሉና። ማቴዎስ 18:10 በማለት ፈጣሪያችን ኢየሱስ ክርስቶስ በመዋዕለ ሥጋዌው እንዳስተማረው ቅዱሳን መላእክት በልዑል እግዚአብሔር ፊት ስለ ምዕመናን እየጸለዩ ምዕመናንን ከመከራ ሥጋና ከመከራ ነፍስ ሲጠብቁ የሚኖሩ ናቸው። ለሰው ልጆች ሁለት ሁለት ጠባቂዎች መላእክት አሏቸው። አንዱ የቀን ሲሆን ሁለተኛው ደግሞ የሌሊት ነው። ከማንኛውም ያጋንንት ወጥመድና ሥጋዊ መከራ ሁሉም የሰው ልጆች በቅዱሳን መላእክት ሲጠበቁ ይኖራሉ። በተለይ ሊቀ መላእክት ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሉቃስ 1:19 በማለት እንደተናገረው በመከራና በፈተና አዘቅት ውስጥ ለወደቁት ሰዎች ዘወትር በእግዚአብሔር ፊት የሚማልድ ስለሆነ ቅዱስ ገብርኤል ለወዳጆቹ ቅርብ ነው። አስቀድሞ ነቢይ እግዚአብሔር ቅዱስ ዳዊት የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይከባል ብሎ እንደተናገረው እግዚአብሔርን በመፍራትና በማምለክ የሚኖሩትን ሰዎች ከማንኛውም ሥጋዊ ፈተናና መከራ የእግዚአብሔር መልአክ ይጠብቃቸዋል። ስለዚህም ነበር የእግዚአብሔር መልአክ ንጉሡ ሕዝቅያስን ከደረሰበት መከራ ያዳነው። በይሁዳ አገር በንጉሥ ሕዝቅያስ ዘመን የተፈጸመ አንድ ታላቅ የእግዚአብሔር ኃይል አለ። ይኸውም የአሦር ንጉሥ ሰናክሬም ኢየሩሳሌምን ከቦ ሕዝበ እስራኤልን ባስጨነቀ ጊዜ ንጉሡ ሕዝቅያስ ማቅ ለብሶ አመድ ነስንሶ ወደ ፈጣሪው ወደ እግዚአብሔር ጸለየ። እግዚአብሔርም የባሪያውን የሕዝቅያስን ጸሎትና ልመና ተቀብሎ እስራኤል አንድ ጦር ሳይወረውሩ የእግዚአብሔር መልአክ በሌሊት 185,000 የሰናክሬምን ሰራዊት በረቂቅ ሰይፍ ፈጅቷቸው አድሯል። ሁለተኛ ነገሥት 19:35። ንጉሡ ሕዝቅያስም ከሕዝበ እስራኤል ጋር በኢየሩሳሌም በመንግሥቱ ጸንቶ ሊኖር ችሏል። እንግዲህ ቅዱሳን መላእክት ከክፉ ነገር የሚጠብቋቸው ሰዎች በአምልኮተ እግዚአብሔር የጸኑ፣ በምግባር፣ በጾም፣ በጸሎት ተጠምደው የሚኖሩት አማኞች ናቸው። በሕገ እግዚአብሔር ከአምልኮተ እግዚአብሔር የወጡትን ደግሞ ልክ እንደ ሰናክሬም ሰራዊት ሲቀጡና ሲቀሰፉ ይኖራሉ። ከቅዱሳን መላእክት ለወዳጆቹ ፈጥኖ በመድረስ የሚታወቀው ሊቀ መላእክት ቅዱስ ገብርኤል ነው። ቅዱስ ገብርኤል በዘመነ ብሉይም ሆነ በዘመነ ሐዲስ የእግዚአብሔርን አገልጋዮች ከማንኛውም ሥጋዊ መከራ ሲጠብቅና ሲረዳ የኖረ የሰው ልጆች ወዳጅ ነው። ሰለስቱ ደቂቅን ከነደደ እሳት ያዳነ፣ ቅድስት ኢየሉጣንና ቅዱስ ቂርቆስን ከንፍር ውሃ ያዳነ እርሱ ነው። ቅዱስ ገብርኤል ወላጅ አልባ ለሆኑ አባትም እናትም ነው። ዘመድ አልባ ለሆኑም ወገን ነው። ብቸኛ ለሆኑ ጓደኛ ነው። በአጠቃላይ ቅዱስ ገብርኤል በልዩ ልዩ ሥጋዊ መከራና ፈተና የሚረዳ፣ ችግራቸውንም የሚያርቅ፣ ኑሮ የተመቻቸላቸውንም ሰዎችንም ቢሆን የሚጠብቅና በኑሮ የሚያጸና ለመላው የሰው ዘር ባለውለታ ነው። በኅብረተሰባችን ዘንድ የተለመደ አንድ አነጋገር አለ። ይኸውም ማንኛውም ሰው እንደ ፍቅሩ በአባቱ፣ በእናቱ፣ በእህት በወንድሙ፣ ሚስት በባሏ፣ ባል በሚስቱ ከማሉ ምንም ነገር አያደርግም። አብዛኛዎቹ የክርስቲያን ኅብረተሰብ ቅዱስ ገብርኤልን ካሉ ምንም ነገር አያደርጉም። የቅዱስ ገብርኤልንም ስም ካነሱ የፈጸሙትን ያደረጉትን አይደብቁም። ይኸውም ሊቀ መላእክት ቅዱስ ገብርኤል ባደረገላቸው አብይ ነገርና ለእርሱ ባላቸው ከፍተኛ ፍቅር ጭምር ነው። ስለዚህ ስፍር ቁጥር የሌላቸው የቅዱስ ገብርኤል ወዳጆች በበዓለ ቅዱስ ገብርኤል በየወሩ በ19 ቀን በቅዱስ ገብርኤል ቤተ ክርስቲያን እየተገኙ ተማኅጽኖ የሚያደርጉ፣ በዓሉን አክብረው የሚውሉ፣ ዝክሩንም የሚዘክሩ ስፍር ቁጥር የላቸው። በቅዱስ ገብርኤል አማላጅነት እየተማጸኑ ደክመው ለፍተው ሰርተው ቅዱስ ገብርኤል በተራዳኢነቱ እየደገፋቸው የብዙ ሀብት ባለቤት የሆኑ ሰዎችም ቁጥራቸው ቀላል አይደለም። ቅዱስ ገብርኤል ተፈጥሮ ሰማያዊ መኖሪያውም በሰማይ ቢሆንም በአማላጅነቱ ለሚማጸኑ ክርስቲያኖች ሩቅ አይደለም። ስሙንም ለሚጠሩት ፈጥኖ ይደርሳል። ምክንያቱም ቅዱስ ገብርኤል ለወዳጆቹ ቅርብ ነውና። የሊቀ መላእክት የቅዱስ ገብርኤል አማላጅነት በረከትና ረድኤት በሁላችን ላይ ይደር። ቅዱስ ገብርኤል በዘመናችን ያደረገው ድንቅ ተአምራት። የመላእክት አለቃ ቅዱስ ገብርኤል በስሙ ለሚማጸኑ ሁሉ ፈጥኖ በመድረስ ከማንኛውም መከራ ሥጋ የሚታደግ መልአክ ነው። ሁሉን የፈጠረ ሁሉን የሚችል ልዑል እግዚአብሔር አምላክ በሕጉ በአምልኮቱ ጸንተው ያሉትን ሰዎች እንዲራዳ ቅዱስ ገብርኤልን ሲያዘው ሩቅ ከሆነው ሰማይ መሬት ለመድረስ የዐይን ቅጽበት ያህል ጊዜ አይፈጅበትም። ማለትም ከእግዚአብሔር በታዘዘባት በዚያች ቅጽበት ወዳጆቹን ማዳን ይችላል። ይህም ማለት ሦስቱ ወጣቶች በነደደው እሳት ላይ በተወረወሩ ጊዜ የእሳቱ ነበልባል ልብሳቸውን እንኳ ሳይነካ ከእሳቱ ነበልባል አድኗቸዋል። ቅዱስ ቂርቆስና ኢየሉጣ በብረት ጋን በንፍር ውሃ በተጣሉ ጊዜ ከነፈረው ውሃ ላይ ከመውደቃቸው በፊት አቀዝቅዞታል። ሊቀ መላእክት ቅዱስ ገብርኤል ይህን ሁሉ ለማድረግ ከሰማይ እየበረረ ሲመጣ የቅጽበት ጊዜ አይፈጅበትም። ሊቀ መላእክት ቅዱስ ገብርኤል በሕገ እግዚአብሔር የጸኑት በእርሱ የሚማጸኑት በብዙ ሺህ የሚቆጠሩ ሕዝበ ክርስቲያን በችግራቸው ጊዜ በተለያዩ አገሮች ሆነው በስሙ ቢማጸኑ ሁሉንም በቅጽበት ውስጥ ማዳንና መርዳት ይችላል። በተራዳኢነቱ ፈጣን ነው የሚባለውም ስለዚህ ነው። የሊቀ መላእክት ቅዱስ ገብርኤልን ተራዳኢነት የሚሹ ማኅበረ ምዕመናን ስፍር ቁጥር የላቸውም። በሀገራችንም ሆነ በመላው ዓለም የሊቀ መላእክት የቅዱስ ገብርኤል ወዳጆች ምዕመናን እንደ ሰማይ ከዋክብት እንደ ምድር አሸዋ እጅግ የብዙ ብዙ ናቸው። በዚህም ምክንያት በቅዱስ ገብርኤል ዕለት ማለትም ወር በገባ በ19 ቀንና ምንጊዜም በወርሃዊ በዓሉም ሆነ በዓመታዊ በዓሉ እጅግ ብዙ የሆኑ ስፍር ቁጥር የሌላቸው ሕዝበ ክርስቲያን በቅዱስ ገብርኤል ስም በታነጹት አብያተ ክርስቲያናት ይገኛሉ። በልዑል እግዚአብሔር ፈቃድ ሊቀ መላእክት ቅዱስ ገብርኤል ምዕመናንን በየጊዜው እየረዳ ኃያልነቱን ስለሚገልጽ በቅዱስ ገብርኤል ስም የሚታነጹት አብያተ ክርስቲያናት ብዙዎች ናቸው። በቅዱስ ገብርኤል ስም በታነጹት አብያተ ክርስቲያናትም በሊቀ መላእክት ቅዱስ ገብርኤል ተራዳኢነትና አማላጅነት በየጊዜው ተአምራት ይፈጸምባቸዋል። ከብዙ ጥቂቱን ለመግለጽ ቢያስፈልግ በደርግ ዘመነ መንግሥት በ1972 ዓመተ ምህረት ገደማ ነበር። በአርባ ምንጭ ከተማ የሚኖሩ አንድ እማሆይ ነበሩ። እኒህ እናት ልጃቸው ወደ ጦር ሜዳ ሄዶ ይቀርባቸዋል። ጧሪ ቀባሪ በማጣታቸው የእግዚአብሔር ባለሟል ቅዱስ ገብርኤል ሆይ እምባዬን ተመልከትልኝ፣ አንድ ልጄን ከጦር ሜዳ ከሞት አትርፈህ ብታመጣልኝ ለበዓልህ ዕለት አንዲት ግምጃ መጋረጃ አገባልሃለሁ ብለው ይሳላሉ። እንዲህ ብለው በተሳሉ ማግስት ልጃቸው ከጦር ሜዳ ማታውኑ መጣ። በበነጋው የቅዱስ ገብርኤል በዓል ነበር። የተሳሉትም ኤሊ የተባለ ለሚጠራው ገብርኤል ስለነበር ቦታው ከአርባ ምንጭ ሩቅ በመሆኑ በዕለቱም ስለማይደርሱ የዕለት ዕለት ቅዱስ ገብርኤል ሆይ ዛሬ በዓልህ ነው፣ ስለት ነበረኝ፣ ይሄውና ስለትህ ማን ይውሰድልህ? በስለቴ መሠረት ልጄ መጣልኝ፣ እኔ ደካማ ለዚያውም ዛሬ አልደርስ እያሉ ከቤታቸው በራፍ ላይ ሆነው
የተሳሉትን ግምጃ ይዘው ሲያዝኑ የታዘዘ አሞራ መጥቶ ከእጃቸው ላይ ግምጃውን ነጥቆ ወስዶ የኤሊ ቅዱስ ገብርኤል በዓል እየተከበረ ባለበት ታቦቱ ወጥቶ በቆመበት አሞራው ካሮጊቷ የወሰደውን ግምጃ በሕዝቡ ፊት አስገብቷል። በበዓሉ ላይ የነበረውም ሕዝብ የቅዱስ ገብርኤልን ገቢረ ተአምራት አድንቋል። የቅዱስ ገብርኤል ተአምር ሰሪነት እስከ ዓለም ፍጻሜ ይኖራል። የሊቀ መላእክት ቅዱስ ገብርኤል በረከት ረድኤት ከሁላችን ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር አምላክ ክብር ምስጋና ይግባው። አሜን።